አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። አፊያ እንዴት ነው? ጤንነት፣ ስራ? አልሐምዱሊላህ እኔ ጋር ሁሉም ነገር ሰላም ነው እላችኋለሁ። አላህ ሰላማችሁ ባላችሁበት ብዝት ያድርግልኝ ማለት ነው። ሀገራችን ኢትዮጵያ አላህ ሰላም ያድርጋት። እናንተንም አላህ ሱብሃነሁ ወተዓላ ባላችሁበት ይጠብቃችሁ ማለት ነው። በመቀጠል እንደለመድኩት እስር ቤት ላሉት ወገኖቻችን አላህ ሱብሃነሁ ወተዓላ ሰላሙንና ፈረጁን ያምጣላቸው ኢንሻአላህ። እናንተም ደግሞ ዱዓ አድርጉላቸው እላቸዋለሁ። አላህ ባላችሁበት ሁላችሁንም ይጠብቃችሁ እላቸዋለሁ። አላህ ሀገራችን ሰላም ያድርግልን። ሀገር ሲኖር ነው ሁሉም ነገር የሚያምረው ማለት ነው። በመቀጠል እመቤት ካሳ እንኳን ደስ አለሽ፣ እንኳን ለዚህ ያበቃሽ ይለሻለሁ ውዴ። አልሐምዱሊላህ አንድ ቀን ብናለቅስ አንድ ቀን እንስቃለን ማለት ነው። ከላይ ደግሞ ትእዛዙ ከሱ ነው። ለአንቺ ደግሞ ኸይሩን ቢመርጥልሽ ነው ተሷ ማለት ነው። ለዚች ራስ ወዳጅ የለየሽ ማለት ነው። አልሐምዱሊላህ አንቺ ፈጣሪሽ አመስግነሽ ወደሱ ጠሎትሽን ያደረግሽ በርቺ ማለት ነው። ስለሳቅሽም ደስ ብሎኛል። ባለፈው ቂቀትን ትታለቅሽ ልቤ ነበረ ትነካው ማለት ነው። እንኳን ደስ አለሽ ብያለሁ። ላይቭም ገብቼ እንደው መልእክት ያስተላልፋለሁ ብዬ ፎቶሽን ለጥፌ ገብቼ ነበር ማለት ነው። ግን በጣም ድምጥ አልሰማም ብሎኝ እምቢ ብሎኝ ነበር። የተሰማም አይመስለኝም ወላሁ አለም። እና አብሽሪ ውዴ፣ አላህ ያግዘሽ ማለት ነው። እሷ የፈለገችን ነገር ቢሰራ አንቺ ደግሞ ለእሷ ኸይር ስለዋልሽላት ብቻ ነው ለአንቺ ኸይሩን የመረጠልሽ ማለት ነው። ፈጣሪ የሚወደው ሰው ደግሞ ሰው ወደዋል ይባላል። ይሄ ለአንቺም ደግሞ ከላይ ትእዛዙ ሲመጣልሽ ነው ማለት ነው። አብሽሪ ውዴ በርቺ። አንድ ቀን ብናለቅስ አንድ ቀን እንስቃለን። ደግሞ በአንዳንድ ቀን አዘን ከሌላ እኮ ፈጣሪን አናስታውሰውም ማለት ነው። ሁሌ ዝም ብለን ከተደሰትን እኮ አላህን እንረሳለን ማለት ነው። ለሁላችሁም ይሄ መልእክት ማለት ነው። አላህ ሱብሃነሁ ወተዓላ አስታውሱኝ አስታውሳችኋለሁ ብለዋል። ደስታ ከሌለ አዘን እንዳለ እናውቅም ማለት ነው። አዘን ከሌለ ደግሞ ደስታ እንዳለ እንረሳዋለን። እሱን አንድ ነገር ያመጣብን ወደ እሱ እኛ እጃችን ዘርግተን ወደ እሱ ለመመለስ ነው ፈተና ሊያመጣብን ማለት ነው። ፈተናውን ደግሞ የሚያልፉት ሰብረኛዎች ታግሶ ወደ እሱ እጁን የዘረጎች ናቸው የሚያልፉት ማለት ነው ውዶቼ። እና አላህ ሱብሃነሁ ወተዓላ ባላችሁበት ይጠብቃችሁ። በቻናልሽም ስለከፈሽ በጣም ደስ ብሎኛል እና ማሻላ ብያለሁ። አብሽሪ በርቺ፣ ያልፋን። አንቺ እውነትን በባዶ እግርሽ እየሽ የተጋሽ ብዙ ነገር ሰርተሻል። የሰው ፍቅር አለሽ፣ ሰርተሽ የምትለወጭ ሴት ነሽ። ሰርተሽ ደግ ጥሩ ነገር የምትደርሽ ልጅ ነሽ ማለት ነው። ጠንከር ብለሽ ነው መስራት ያለብሽ። ለእንደዚህ አይነት ነው ቦታ ለመስጣት ነው ለሻለው ውዴ። አላህ እሷ አንቺን መሰለን ማንም አያዩም ብላ ምናልባት በድላሽ ሊሆን ይችላል፣ አላቅም፣ በድላሽ ሊሆን ይችላል። ግን አንቺ ተደብቀሽ ያለቀሻት እንብ ደግሞ አንዱን ሰው አደባባይ ያወጣዋል ማለት ነው። ፈጣሪ አደባባይ ያወጣናል። በሰው ተደብቀን የፈለግነው ነገር ብንሰራ ግን በፈጣሪ አልተደበቅም። ማንም እኔ የሆነ ወንጀል ስልሰራ ማንም አያይም ብዬ ብልሰራ ግን ከላይ የሚያየኝ አላህ ሱብሃነሁ ወተዓላ ብቻና ብቻ ነው ማለት ነው። እቺ ልጅ ክፍል ዘግታ፣ በሯን ዘግታ፣ መጋረጃዋን ዘግታ በአንድ ክፍል ቁጭ ብላ እሷን እንደዚህ ያረጋታለሁ ብላ ስታስብ ስትጠራ ማለት ነው ማንም አያያትም፣ ሰውም አያያትም። ምናልባት የልቧን አንቺ መታወቂውም ማለት ነው። አንቺ ግን በንጹህ ልብሽ እየተጋሽ ነው። ግን እሷ ምን ታመጣለች እቺ ገጠሬ አልተማረችም እያለች ብዙ ነገር ልታስበሽ ልትለሽ ሊሆን ይችላል ማለት ነው። ግን እሷን ፈጣሪው ለሰው አጋለጣት ማለት ነው። ሰው የፈለገ ነገር ክፍሉን ዘግቶ ማንም አያየኝም ብሎ ቢሰራ አላህ ሱብሃነሁ ወተዓላ ከላይ ያይናል ማለት ነው። ይሄን ነገር መዘናጋት የለብንም። ወንጀል ከአንድ ክፍል ዘግተን ማንም አያይም ብሎ ሰው አንድ ወንጀል ቢሰራ ማለት ነው፣ ግን ከላይ የሚያየው አላህ ሱብሃነሁ ወተዓላ ብቻ ነው የሚበልጠው ማለት ነው። ሰው አያየኝም ብለን ፈጣሪ አያየኝም ብለን እንዳልኳችሁ መጋረጃችን ዘግተን በራችን ዘግተን አንድ ክፍል ቁጭ ብለን ቴሌቪዥናችን ከፍተን የፈለግን ነገር ብንሰራ ግን ከላይ ያለው በር ክፍት ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ አንድን ነገር social media ከወጣን በኋላ social media ችን ለኸይር ነገር እንጠቀመው ማለት ነው። መልካምነት ለራስ ነው። እኔንም ደግሞ ዱዓ አድርጉልኝ፣ ጥሩ ጥሩ ነገር ሰርቼ ሊለቅ ዱዓ አድርጉልኝ ማለት ነው። አብሽሪ ደግሞ ይሄ መላነሳትም የአረቡ የሰው ምንድን ነው የውጭ ሀገር ነው የአረብ ሀገር ምንድን ይሉኛል ብላ በ mood ያዘች ነው ማለት ነው። አልሐምዱሊላህ የሀገር ሳውዲ አረቢያ ነው የውጭ ሀገር ያለች ነው ማድሪ እና ማለት ነው። እነዚህ ሴቶች እነዚህ ወንዶች የሰው ሀገር ወጥቶ በስደት አንገታቸው ደፍቶ የሚሰሩት ማለት ነው። የብዙ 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 ወገን የጠመመው ጎናቸው ማለት ነው። ቀጥ አድርጎ ሰዎቹ ሊሆኑ ይችላሉ ብዙዎቹ ማለት ነው። ግን ውጭ ሀገር አለች፣ ሳውዲ አረቢያ አለች፣ እንዲህ አለች ብሎ ሰው mood ይይዛል። ግን ምናልባት ያችን እችን ሳውዲ አረቢያ የፈለገው ሊመጣ አልተሳካለትም ሊሆን ይችላል። Mood የሚይዘው ማለት ነው። የአረብ ሀገር ገረድ እያለ እሱም ያወጣላታል ለስንቱ ነው ማለት ነው። ኧረ ይተቅላላህ እንፍራ እውነት። በስደተኛ ብዙ ነገር ተምረናል። አልሐምዱሊላህ ረቢል ዓለሚን ደጉንም መጥፎንም አልሐምዱሊላህ ብዙ ነገር እየተማርን ያነሳን ሰው ነን ማለት ነው። ግን አንዳንድ ሰዎች ይሄ ነገር ያልገባቸው ነገር አለ ማለት ነው። ስደት ሆኖ የስደትን ሰው የሚንቁ ሰው አሉ። አገር ሆኖ በስደቶች የተለወጡ ስደቶችን የሚንቁ አሉ፣ ዝቅም ያረጉ ማለት ነው። ግን አላህ ሱብሃነሁ ወተዓላ እኛን ዝቅ ካላረገን ግን ሰው ዝቅ አያረገንም ማለት ነው። አልሐምዱሊላህ ረቢል ዓለሚን። እንደሰማሁ ከሆነ እሷም አሜሪካን ኖረች ይባላል። ግን አንድም ቀን አሜሪካንን የረገጠቻት አትመስልም እንደኔ ከሆነ ማለት ነው። እና ለማንኛውም አብሽሩ፣ እኔ እሷንም አላህ ልቦና ይስጣት። ሊመቤትም ደግሞ አላህ ለራሷ የሆነውን ኸይረኛውን ለራሷ ቁጭ ብላ ለሁሉም የምትበቃበት እንጀራ አላህ ያውፍቃት። እመቤት ግን ይሄን ምንድን ምናልባት በአጋጣሚ ካዳመሽው ማለት ነው ጠንክረሽ ሰርተሽ ጎበዝ ልጅ ነሽ፣ ትላንትና እኔ የት ነበርኩ ዛሬ ሴት ነኝ ብለሽ ማለት ነው። ያ እንዳንቺ አይነቶችን በየቤቱ ምንድን ታፍኖ የኖሩት ብዙ ሊኖሩ ይችላል ማለት ነው። ለእነሱ ይረዳለሁ፣ ምስኪኖችን ያበላለሁ፣ ተኔ ምንድን ያሉት እነሱን ያነሳለሁ ብለሽ ለፈጣሪ ለይልንሽ ጥሩ ጥሩ ነገር አሳዩ ማለት ነው። ለፈጣሪሽ ቃል ግቢ፣ ኸይር ነገር እሰራለሁ ብለሽ አንቺ የነገ ቀን ልጅሽ ማለት ነው። አንቺ በዱንያ እያለሽ ጥሩ ነገር ከሰራሽ ያኛው ለልጅሽ ነው የሚቀመጥልሽ ማለት ነው። ልጅሽም ደግሞ ጥሩ እንክብካቤ ሊያገኝ ይችላል። የአንቺን አይቶ ደግሞ ጥሩ ስራ ሊሰራ ይችላል። አንቺም ግን በሚሰሪውን ስራ ማለት ነው ካለፈልኝ ምስኪኖችን ይረዳለሁ፣ ምስኪኖችን ያበላለሁ፣ ምስኪኖችን ያጠጣለሁ፣ ውሃ ለሌለ ውሃ ጉድጓድ አስቆፍራለሁ ብለሽ ማለት ነው። በቃ ይሄን ነገር ጥሩ ጥሩ ነገር ለልብሽ ስጪው። ከሰጣሹ ወላሂ ምን አለችኝ ያለሽ ነገ ያልፍልሻል። እና አብሽሪ፣ ጠንክሪ፣ ፈገግታሽ ሁሌ የሚቀጥል ማለት ነው። እኔ አድናቂሽ ነኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉኝ። አዲስ ነኝ ማለት ነው። እኔን አበረታቱኝ። ኢንሻአላህ በጥሩ ጥሩ ነገር አላህ ያገናኘን፣ ተመጥፎ ነገር ደግሞ አላህ ሱብሃነሁ ወተዓላ ይጠብቀን። ደግ ሰርተን ደግሞ ደግን የምናገኝ አላህ ያድርገን። ሀቅን ሰርተን ሀቅን የምናገኝ አላህ ያድርገን። ሀላሉን ሰርተን ሀላልን የምናገኝ አላህ ያድርገን። ተመጥፎ ነገር አላህ ያርቀን ማለት ነው። ለአላህ ቢኖም ልወዳችሁ አላህ ሱብሃነሁ ወተዓላ ተን ያስበልጦ ውድድ አድርጋችሁ መልካም ነገር እንስራ። ካስቀየምኳችሁ ለአላህ ሱብሃነሁ ወተዓላ ትትሉ አውፈ በሉኝ ማለት ነው። ለአላህ ቢወዳችኋለሁ። አላህ ሱብሃነሁ ወተዓላ ተን ያስበልጦ ውድድ አድርጋችሁ መልካም እንስራ ይላችኋለሁ። እና like፣ share፣ subscribe አድርጉኝ። አዲስ ነኝ፣ አበረታቱኝ። ያጠፋው ነገር ካለ ደግሞ አርሙኝ ማለት ነው። በ comment አስቀምጡኝ። አላህ ይጠብቃችሁ። ለአላህ ቤ ነው የምንወዳችሁ። አላህ ሱብሃነሁ ወተዓላ ባላችሁበት ተን ያስበልጦ ውድድ ያርጋችሁ። አገራችን ኢትዮጵያ አላህ ለዘላለም ያኑራት፣ ለዘላለም ደስታዋን የድል ሀገር አላህ ያድርግልን። በሀገራችን ገብተን ዘና ፈታ ምን አላህ ያድርገን ማለት ነው። እናንተም ደግሞ ሀገራችን ገብተን ጠንክረን የምንሰራ አላህ ያድርገን። የሰው ሀገር የሰው ነው። ሀገራችን በሰላም ያብቃን እላቸዋለሁ።
እስር ቤት ላሉት ወገኖቻችን አላህ ይድረስላቸው እላቸዋለሁ። ውዶቼ አብሽሩ፣ ፋ ፈንተረሽ በሉ፣ አብሽሩ እላቸዋለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።